ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ወቅታዊ ጉዳዮች ላይ ውይይት የምናደርግበት ፕሮግራም ነው። ቴዲ እንዴት ነህ?
እግዚአብሔር ይመስገን።
ያው ከዚህ በፊት በነበሩን ቆይታዎች ላይ የተለያዩ አስተያየቶች ከተመልካቾቻችን ተቀብለናል እና ያው ጥሩ ማስተያየት ነቀፋዎችም አይጠፉም። እንደዛም ሆኖ እና ጠፍተህባቸው እንደነበረ አሁን ደግሞ ዳግም እያዩ ስለሆነ በጣም ደስተኞች እንደሆኑ የሚገልጹ አስተያየቶች ነው ያሉት። አንተ አስተያየቶቹን ታያቸዋለህ?
ልክ ነው። አስተያየቶቹን አያቸዋለሁኝ። እንደውም በዚህ አጋጣሚ ተመልካቾቻችንንም ማበረታታት ያለብን ይመስለኛል። አስተያየቶቹን እናያቸዋለን። ማየት ብቻ አይደለም እንግዲህ ይሄ አሁን የምናቀርበው ፕሮግራም በየዕለቱ ዕለታዊ የሆኑ የፖለቲካ ጉዳዮችን መነሻ አድርገን ትንታኔ የምንሰጥበት ቢሆንም ግን በትላንትናው ዕለት የሰራነውን ትንታኔ በሚመለከት ተመልካቾቻችን የሚያቀርቧቸውን ጥያቄዎች ጭምር በተቻለን አቅም ድጋሚ የምናብራራበት ስለሚሆን ተመልካቾቻችን ይህን ከግምት ባስገባ አይነት መልኩ እንዲሳተፉ ነው ማበረታታት የሚያስፈልገው ማለት ነው። እና comment ኦቹን አያቸዋለሁኝ። ብዙዎች እንኳን ደህና መጣ ነው ያሉ። እኔም እንግዲህ እንኳን ደህና ቆያችሁኝ። በእንደዚህ አይነት በአዲስ አቀራረብ ስለተገናኘን ደስተኛ መሆኔን መግለጽ እፈልጋለሁ።
በጣም ጥሩ። ስለዚህ ዛሬ ወደ ያዝነው ጉዳይ እንግባ ማለት ነው።
መልካም።
ያው ኦሮሚያ ወይም በኦሮሚያ ክልል ምስራቅ ወለጋ ዞን ነሐሴ 12 ያለፈው ሳምንት ላይ በንጹሃኖች ላይ የታጠቁ ኃይሎች ጥቃት እንዳደረሱ የሚገልጹ ዘገባዎች እየወጡ ይገኛሉ። በዛም ጥቃት ብዙ ንጹሃኖች እንደሞቱ፣ እንደተፈናቀሉ፣ ንብረቶችም እንደወደሙ እየተገለጸ ይገኛል። እንዴት አገኘኸው ይሄንን ዜና?
መልካም። እንግዲህ ወደ 300 ወይም ከዛ በላይ የሚሆኑ ንጹሐኖች ናቸው የተገደሉት። በርካታ ንብረት ወድሟል። በነገራችን ላይ ወለጋ ላይ የሆነው ነገር በተወሰነ ደረጃ ትንሽ አደባባይ ላይ መውጣት ስለቻለ ነው እንጂ በቤንሻንጉል በተለይ ካማሺ በሚባለው አካባቢ ላይ በየዕለቱ ነው ይሄ ነገር የሚፈጸመው። በተለይ ካማሺ አንዳንድ የገጠር አካባቢዎችን እዛ የታጥቆ የሚንቀሳቀስ ኃይል አለና ያ ኃይል የተቆጣጠራቸው አካባቢዎች አሉና ከዛ እየተነሱ እንደዚህ አይነት ማንነት ተኮር የሆኑ ጥቃቶች ይፈጽማሉ እና ይሄ መተከል ላይ በጣም የተለመደ ነው። ትንሽ ሰሜን አካባቢ ላይ ያለው የፖለቲካ ሁኔታ የሁሉንም ሰዎች ጭንቅላት ስለተቆጣጠረ እና ስለያዘ በመንግስትም በኩል የህዝቡ ሙሉ ትኩረት እዛ ላይ እንዲሆን ስለተፈለገ ነው እንጂ በቤንሻንጉል፣ በኦሮሚያ ውስጥ፣ በወለጋ እንደዚሁም በደቡብ እንደዚህ አይነት ነገሮች የቆሙበት ሁኔታ የለም። ላለፉት 3 ዓመት 4 ዓመታት በጣም በተደጋጋሚ ሲፈጸም የነበረ ነው። አሁንም ድምፁ ጠፋ ማለት ይሄ ነገር ቆሟል ማለት አይደለም። ትኩረታችን ሌላ ቦታ ስለሆነ ነው እንጂ ንጹሐን አሁንም በማንነታቸው ምክንያት ቀደም ሲል በጠቀስኳቸው ቦታዎች ላይ እየተገደሉ ነው፣ የሞቱ ነው። እና አንዱ ያየሁትኝ ነገር ይሄ ተደጋጋሚ የሆነ ነገር መቀጠሉን የሚያሳይ ነው። ባይሆን ምናልባት ይሄን ምን የተለየ ነገር ያደርገዋል የሚለውን ነገር ካነሳን አሁን በዚህን ወቅት ላይ በአብዛኛው መንግስትም ሲናገር የምንሰማው የመንግስትን ልሳን የሆኑ የሚዲያ ተቋማቶችም ሲያነሱት እንደምንሰማው ህወሓት የሚባል አንድ አሸባሪ ቡድን የህልውና ስጋት እንደ ሀገር የህልውና ስጋት ደቅኖብናል እና ከዚህ የህልውና ስጋት መውጣት ያለብን ኢትዮጵያውያን በሙሉ በጋራ መቆም አለብን ወይም ደግሞ ያንን ማድረግ ስንችል ነው እየተባለ ባለበት ሰዓት ላይ የተፈጸመ ድርጊት መሆኑ ነው በተወሰነ ደረጃ ነገሩን ለየት የሚያደርገውና አንዳንድ ጥያቄዎችን ሊያስነሳ የሚችል ይመስለኛል። በጋራ መቆም ማለት ምን ማለት ነው? ንጹሐን በማንነታቸው እየሞቱ፣ እየተገደሉ፣ እየተፈናቀሉ፣ ያፈሩት ሀብት ንብረት በአንድ ምሽት በአንድ አጋጣሚ እንዳልነበረ እየሆነ ምን ማለት ነው በጋራ መቆም ማለት? እንዴት ነው በጋራ መቆም የሚቻለው? በጋራስ መቆም ማለት ለማነስ ነው? ወለጋ ላይ ስለሚሞተው ዜጋችን በጋራ ልንቆም አይገባም ወይ? ድምፅ ልንሆነው አይገባም ወይ? ከዚህ ቀደም እንደዚህ አይነት ድርጊቶች በጣም ይጮሁ ነበረ። በተለይ መንግስት የሆነ አይነት እርምጃ እንዲወስድ የሚያሳስቡ ድምፆች ከዚህም ከዛም በጣም ይሰሙ ነበር። ግን በአሁኑ በጣም በሚያሳዝን ሁኔታ ይሄንን ነገር እያየን አይደለም። ኢትዮጵያውያን በጋራ መቆም አለብን እየተባለ በምንሰማበት በዚህ ወቅት ላይ በተለይ የኦሮሚያ ክልል መስተዳደር ፕሬዝደንቱ ጭምር አደባባይ ላይ ወጥተው ይሄንን በጣም advocate በሚያደርጉበት፣ በጣም ጮሆ በሚናገሩበት ወቅት ላይ ነው የሆነው ማለት ነው። በሚያሳዝን ሁኔታ ሊከላከልላቸው የሚችል ታጣቂ ኃይል ወይም ጸጥታ አስከባሪ እዛ አካባቢ ላይ አልነበረም። በጋራ መቆም በሚገባን ወቅት ላይ ማለት ነው አልነበረም። የእነዚህን የጸጥታ አስከባሪዎች መውጣት ተከትሎ ነው ጥቃት የተፈጸመባቸውና አንዱ በጣም የሚያሳዝነው ነገር ይሄ ነው። በጋራ መቆም ባለብን ወቅት ላይ ደህንነታቸውን ሊያስጠብቅ የሚችል፣ የመኖር ዋስትናቸውን ሊያስጠብቅ የሚችል፣ በእነሱ በሚከፍሉት ግብር የሚንቀሳቀስ የጸጥታ አስከባሪ አካል አልነበረም። ይሄንን ነገር ሊያስቆምላቸው የሚችል የዞን፣ የወረዳ፣ የቀበሌ እንደዚሁም የክልል አስተዳደር አልነበረም። ይሄንን እያሉ ባለበት ወቅት ላይ እዛ አካባቢ ላይ ያሉ ባለስልጣናት ኢትዮጵያውያን በጋራ መቆም አለብን እያሉ ባለበት ወቅት ላይ ግን ለእነዚህ ሰዎች ሊከላከልላቸው የሚችል አስተዳደራዊ አካል አልነበረም። እነሱ በሚከፍሉት ግብር የሚንቀሳቀስ ማለት ነው። የእነሱን የደህንነት ሁኔታ የመኖር ዋስትና ማረጋገጥ ኃላፊነቱ እና ግዴታው የሆነ አስተዳደራዊ አካል የለም። በሚያሳዝን ሁኔታ ትኩረት ሊሰጣቸው የሚችል የፌዴራል መንግስት አላየንም። ምንም ሲባል አልሰማንም። ስለነዚህ 300 እና ከዛ በላይ የሚሆኑ ንጹሐን ግድያ ምንም ነገር በፌዴራል መንግስትም በኩል ሲባል አልሰማንም። ድሮም ሲባል አናይም ነበር። አሁን ግን በተለየ ሁኔታ ውስጥ ሆነን በጋራ መቆም አለብን በሚባልበት ወቅት ላይ ነው ይሄ ነገር ቢያንስ ትኩረት ሊያገኝ ይገባ ነበር። እንግዲህ ፈጸመው የሚባለው ኦነግ ሸኔ ነው። ይህንን ነገር ቢያንስ እነዚህ አካላት ኦነግ ሸኔ ይህንን ነገር መፈጸሙን ገልጸው እኮ ሊያወግዙት፣ ህዝቡ በዚህ ዙሪያ ላይ እንዲሰባሰብ እንኳን ማድረግ እኮ ነበረባቸው እኮ። አፋር ላይ ይሄ ተደርጓል፣ ሌሎች አካባቢዎች ላይ ይሄ ተደርጓል። ለምንድን ነው ወለጋ ላይ ይሄ የማይደረገው? በሚያሳዝን ሁኔታ ድምፅ ሊሆናቸው የሚችል የህብረተሰብ ክፍልም እያየን አይደለም። አክቲቪስቶች በሙሉ ሌሎች ጉዳዮች ላይ ነው ትኩረታቸው ማለት ነው። እና ትንሽ ይሄ ነው ለየት የሚያደርገው። እንዴት ነው በጋራ መቆም የሚቻለው? ለማንስ ነው በጋራ የሚቆመው? ምን ማለትስ ነው በጋራ መቆም የሚሉትን ጥያቄዎች እንድናነሳ የሚያስገድድ ነው። እና እንግዲህ በተለየው ወቅት ውስጥ ሆኖ የተፈጸመ ነገር ሆኖ የተለየ response ይፈልግ የነበረ ነገር ግን በተለየ አይነት መልኩ ምላሽ ሲሰጠው ያላየንበት ነው እና እኔ በዚህ መልኩ ነው የተመለከትኩት።
እሺ፣ በጣም ጥሩ። የዞኑ አስተዳደር አቶ አለማየሁ እንደገለጹት ጥቃቱ ከተፈጸመ በኋላ አሁን የተለያዩ ቦታዎች እንደተጠጉ almost ወደ 8,000 የሚያክል ማህበረሰብ ካለበት ቦታ ተፈናቅሎ እንደሚገኝ ነው የገለጹት። ጥቃቱም የፈጸመው አሁን በፓርላማም የሽብርተኛ ተብሎ የተፈረጀ ቡድን እንደሆነም ነዋሪዎችም አስተዳደሩም ገልጸዋል። እንደዛም ሆኖ ግን ይሄ ጥቃት ዛሬ ብቻ አይደለም የተፈጸመው። ከዚህ በፊትም በዚሁ በተመሳሳይ ቡድን በተደጋጋሚ እንደዚህ አይነት ጥቃቶች ሲፈጸሙ ቆይተዋል። ይሄንንም ለየት ያደርገዋል የሚሉ ሰዎች በማንነታቸው ላይ፣ በሰዎች ማንነት ላይ የተነጣጠሩ ጥቃት ነው እየተፈጸመ ያለው የሚሉ የተለያዩ አስተያየቶች ይሰጣሉ እና ምክንያቱ ምንድን ነው? እንደዚህ አይነት ጥቃት በተደጋጋሚ እንዲፈጸም የሚያደርግበት ወይም እንዲፈጸሙ እንዲከሰቱ የሚደረጉባቸው ምክንያቶች ምንድን ናቸው ብለህ ነው የምታስበው?
መልካም፣ እንግዲህ አሁን የጦርነት ወቅት ላይ ነን። ምናልባት ይህንን ነገር ከጦርነቱ ጋር ማያያዝ የሚቻልበት እድል ይኖራል። እንግዲህ ጦርነት ውስጥ ነን። ኦነግ ሸኔም ጦርነት የገጠመ አካል ወይም ጦርነት ውስጥ ያለ አካል ነው። በተለያየ ጊዜ ይህን አካባቢ ተቆጣጠርኩኝ እያለ በራሱ ሰዎች በኩል መግለጫዎችን ሲሰጥ የምንሰማው አካል ነው እና ምናልባት ይህንን ስናይ ጉዳዩን ከጦርነቱ ጋር ልናያይዝ እንችል ይሆናል። ነገር ግን ከጦርነቱ ጋር ግን ሊያያዝ የሚችል አይመስለኝም። እንደኔ እንዳልሽው አንቺም በጣም የተደጋገመ ነው። ጦርነት ውስጥ በቀጥታ ከመገባቱም አስቀድሞ እንዲህ አይነት ነገሮች ነበሩ። ምናልባት ከጦርነቱ ጋር አሁን ካለው በተለይ በሰሜን በኩል ካለው ጦርነት ጋር የተያያዘ አድርገን እንኳን ባናየው፣ ነገር ግን ከአገሪቱ ውስጥ ከተፈጠረው የፖለቲካ ቀውስ ጋር ግን የተያያዘ ነው። የፖለቲካ ቀውስ ጋር የተያያዘ ነው። እንግዲህ ሀገሪቱ አሁን የፖለቲካ ቀውስ ውስጥ ነው ያለችው። ከቀውስ ወደ ቀውስ ነው እየተሸጋገርን ያለ ነው ማለት ነው። አሁን እኔ የማስበው ምንድን ነው፣ አሁን ከተፈጠረው ቀውስ በኋላ ምን አይነት አዲስ ቀውስ ይፈጠራል የሚል ነው እንጂ ከቀውስ ነፃ የምንሆንበትን እርምጃ እስካልወሰድን ጊዜ ድረስ ከቀውስ ወደ ቀውስ እየተሸጋገርን ነው የምንሄደው ማለት ነው እና አጠቃላይ ከሀገሪቱ የፖለቲካ ቀውስ ጋር ተያይዞ መታየት ያለበት ጉዳይ አድርጌ ነው የምወስደው።
ሁለት ምክንያቶችን ግን ማንሳት ይቻላል። ይሄ ስረ መሰረቱ ትክክለኛው political ምክንያት ምንድን ነው የሚለውን ነገር ካነሳን ሁለት ነገሮች ማንሳት እንችላለን። አንደኛው ትርክቱ ነው። አገሪቱ ውስጥ ያለው የፖለቲካ ቅኝት እና እሱን መሰረት አድርጎ የሚነገረው ትርክት፣ ትውልዱ የተቀረጸበት የፖለቲካ እሳቤ ማለት ነው። እሱ ነው አንደኛው ከፍተኛ አስተዋጽኦ የሚያደርገው። ይሄ ትርክት በአፍ ብቻ የሚነገር አይደለም። ይሄ ትርክት ላለፉት 27 ዓመታት ኢህአዴግ ስልጣን ከያዘ ጊዜ ጀምሮ መዋቅራዊ የሆነ ትርክት ነው። በአፍ ብቻ የሚነገር አይደለም ለማለት ፈልጌ ነው። መዋቅራዊ ነው ማለት በህጎች ውስጥ፣ በስርዓቱ ውስጥ፣ አጠቃላይ በተቋማቶች ውስጥ አለ፣ በአደረጃጀቶች ውስጥ አለ፣ በአሰራሮች ውስጥ ሁሉ የሚንጸባረቅ ነው እንደማለት ነው። ውጥኑ ያ ነው። ይሄ ቅኝት ነው የሚንጸባረቀው። በአጠቃላይ በህግ፣ በተቋማት፣ በአሰራሮች ውስጥ ሁሉ የሚታይ ነው። ትውልዱ በእነዚህ ህጎች፣ በእነዚህ ተቋማቶች፣ በእነዚህ አሰራሮች የተቃኘ ስለሆነ ትውልዱ የዚህ ትርክት ተጠቂ ነው ማለት ነው። ትርክቱ ያው የጨቋኝና ተጨቋኝ ግንኙነት ነው ያለን የሚል ነው። አንድ የሆነ ብሔር ጨቋኝ ነበር፣ የብሔር ማንነት ያለው ጨቋኝ ነበር፣ ሌላ ደግሞ የብሔር ማንነት ያላቸው ተጨቋኞች ነበሩ የሚል ነው እና መዋቅራዊ ሆኗል። ህጎች ውስጥ አለ፣ ተቋማቶች ውስጥ አለ፣ በአሰራሮች ውስጥ የሚንጸባረቅ ነው። ትውልዱ የዚህ የፖለቲካ ቅኝት ሰለባ ነው። ትውልድ ውስጥ አለ ይሄ ማለት ነው። አሁን እንደ ህዝብ አለ ይሄ ትርክት። እንግዲህ ይሄ ትርክት ያለው በጣም በሚገርም ሁኔታ ጽንፈኛ በሆነ የፖለቲካ ባህላችን ውስጥ ነው። ጽንፈኛ በሆነ የፖለቲካ ባህል ማለት ነው። ይሄ ጽንፈኛ የፖለቲካ ባህል ማለት የኔ ብቻ ነው ትክክል የሚል ነው። የኔ ብቻ ነው ትክክል እና ይሄ ትክክል የሆነው ነገር ደግሞ እንዲኖር ከኔ ውጪ ያሉትና ስህተት የሆኑት ነገሮች በሙሉ በ any means መጥፋት አለባቸው ነው፣ በኃይልም ጭምር። ጽንፈኝነት ማለት ያ ነው። እኔ ከእነሱ ጋር ራሴን ቀይሬ መቻቻል አለብኝ ወይም ደግሞ ልንቻቻል የምንችልበት እድል አለ ብሎ ማሰብ ሳይሆን የኔ ትክክል ነው፣ ከኔ ውጭ ያለው በሙሉ ስህተት ነው። ስህተት ነው ብቻ አይደለም፣ እንደውም ጽንፍ ደግሞ ሲሄድ ጠላት ነው ጭምር ነው። ጠላት ነው። ስለዚህ በ any means እሱ መጥፋት አለበት፣ የህልውና ስጋት ይደቅናል ለእኔ ትክክል ነው ላልኩት ነገር የሚል አስተሳሰብ ነው። አብዛኛው አስተሳሰቦቻችን የፖለቲካ፣ ማህበራዊ በዚህ የጽንፈኝነት ባህል ላይ የተመሰረተ ነው። እንግዲህ በዚህ ባህል ላይ ቅድም ያልኩሽን የጨቋኝና የተጨቋኝ ትርክት በዚህ ባህል ላይ ነው እንግዲህ እየተንጸባረቀ ያለው ማለት ነው። ያ ማለት ልዩነትን ምን ያህል ሊያሰፋ ሊያክር እንደሚችል የሚያሳይ ነው ማለት ነው። ልዩነትን በጣም ሊያሰፋ ይችላል። ትንሽ ልዩነትን ጽንፍ የመውሰድ ባህሪ ወይም ዝንባሌ ይኖረዋል። ባህላችን እንደዛ ነው። ትንሽን ልዩነት ጽንፍ ወስደን ያኛውን በጠላትነት የምንፈርጀው ነው። ምናልባት ቁጭ ብለን ብንነጋገር ልንፈታው የምንችለውን ነገር ማለት ነው። ነገር ግን ጽንፈኛ ስለሆንን ከኛ የተለየ ነገር እስከሆነ ጊዜ ድረስ ጠላት ነው ብለን የምናስብ ነን። በዚህ የፖለቲካ ባህል ላይ ነው የጨቋኝና የተጨቋኝ ግንኙነት ነበረን የሚል ትርክት እየተራመደ ያለው በህጎች ውስጥ፣ በተቋማት፣ በአሰራሮች ውስጥ ማለት ነው። ይሄ ማለት እንግዲህ ብሔርን መሰረት ያደረገ ማለት ነው። ምን ያህል የብሔር ልዩነትንና ምን ያህል ብሔርተኝነትን ሊያከረው እንደሚችል የሚያሳይ ይመስለኛል። አማራ የሚባል ወይም ደግሞ አማራ ከሚባል ብሔር ጋር የተያያዘ ጨቋኝ አለ። ኦሮሞ ከሚባል ብሔር ጋር የተያያዘ ተጨቋኝ አለ። ልዩነት አለ ማለት ነው። እንግዲህ ጽንፈኛ በሆነ የፖለቲካ ባህላችን ላይ ምን ያህል የሁለቱ ብሔርተኝነት ሊከር እንደሚችል የሚያሳይ ይመስለኛል። እንግዲህ ብሔርተኝነት በጣም ይከራል። ብሔርተኝነት ከፍርሃት ጋር የተያያዘ ጉዳይ ነው። ከፍርሃት ጋር የተያያዘ ነው። ሰው ብሔርተኛ ሲሆን ሌላውን ብሔርተኛ ልክ እንደ ስጋት፣ እንደ ፍርሃት ነው የሚቆጥረው፣ ወይም የዛ መኖር ፍርሃት ነው የሚደቅንበት። አሁን ላይ ሁሉም የህልውና የሆነ ጦርነት ውስጥ የገቡበት አንዱ ምክንያት ከዚህ ጋር የተያያዘ ነው። ብሔርተኝነቱ በጣም ስለከረረና ብሔርተኝነት ውስጥ ደግሞ ፍርሃት ስላለ ነው። መሰረቱ በራሱ የብሔርተኝነት ፍርሃት ነው። ሌላውን በመፍራት፣ ሌላውን በመጠራጠር፣ ሌላውን በስጋት በማየት የሚፈጠር ስሜት ነው። እንግዲህ ሰዎች ከፍርሃት ጋር ብዙ ሊኖሩ አይችሉም። ሰዎች ነፃነትን ፈላጊ ናቸው በተፈጥሯቸው። እያንዳንዱ የሰው ልጆች እንቅስቃሴዎች ሁሉ ብታያቸው ነፃነትን ፍለጋ ነው። እያንዳንዱ ማህበራዊ ፍልስፍና፣ እያንዳንዱ ማህበራዊ እንቅስቃሴ ነፃነትን ፍለጋ ነው። እያንዳንዱ ምጣኔ ሀብታዊ ፍልስፍና፣ እያንዳንዱ ምጣኔ ሀብታዊ እንቅስቃሴ ነፃነትን ፍለጋ ነው። ፖለቲካዊም ልክ እንደዛው። የሰው ልጅ እንቅስቃሴ በሙሉ ከነፃነት ጋር የተያያዘ ነው። ፍርሃት ውስጥ መቆየት የሚፈልግ ፍጡር አይደለም ሰው። ስለዚህ ፍርሃት ውስጥ መቆየት የማይፈልግ ሰው ነገር ግን ብሔርተኝነትን ሲያከር ወይም ከፍርሃት ጋር የተያያዘ ወይም ፍርሃቱን የሚነግረው የብሔርተኝነት የፖለቲካ አስተሳሰብ ሲያራምድ እዛ ላይ ደግሞ ራስ ወዳድ የሆኑ የፖለቲካ ልሂቃኖችን ጨምሪና እከሌ ነው ፍርሃት የፈጠረብህ የሚሉ ማለት ነው ወደ ሌላ የሚጠቁሙ አካላትን ስትጨምሪበት ጥላቻን ነው የሚፈጥሩት። ፍርሃት ላይ ረዥም ጊዜ መኖር የማይፈልጉ ስለሆነ ፍርሃት የፈጠረባቸውን አካል ወደ መጥላት ነው የሚሄዱት። ያ ብሔርተኝነት ጥላቻን ነው የሚወልደው ማለት ነው እና ከዛ ጋር የተያያዘ ነው አንደኛው ምክንያት። እዛ አካባቢ ላይ ያለው ማህበረሰብ ይሄንን ነው የሚመስለው፣ በዚህ ትርክት ውስጥ ያደገ ነው። አማራ የሚባለውን ብሔር ወይም ደግሞ ከአማራ ጋር ተያይዞ የተነገረውን፣ ከአማራ ማንነት ጋር ተያይዞ የተነገረውን ጨቋኝ እየፈራ እየጠላ ነው ያደገው ማለት ነው። ለዛ ነው እንግዲህ በእንደዚህ አይነት ሁኔታ ውስጥ ስሜት ሲጨመርበት ወይም ደግሞ የስሜት ፖለቲካ ሲራመድ፣ ብሔርተኝነት ከስሜት ጋር ከጥላቻ ከሚባለው ስሜት ጋር ሲያያዝ ወንድ ሴት ብሎ ልዩነት የለም። ሕፃን ትልቅ ብሎ ልዩነት የለም። ሀብታም ነው ድሃ ነው ብሎ ልዩነት የለም። የኔ ቢጤ ተገዢ ነው ወይንስ ባለስልጣን ነው የሚል እንደዚህ አይነት ልዩነት የለም። ማን ነው እሱ ነው ብሔሩ፣ የብሔር ማንነቱ ምንድን ነው ብቻ ነው የሚታየው ማለት ነው። እርምጃ መውሰድ ነው የሚሆነው። አብዛኛው ትውልድ ይሄንን በዚህ ትርክት ውስጥ ነው ያደገው። በዚህ ትርክት ውስጥ ለዚሁም ጽንፈኛ የሆነ የፖለቲካ ባህል ጋር የተያያዘ ማለት ነው እና አንዱ ይሄ የጨቋኝና ተጨቋኝ ትርክት በጣም ከሯል፣ በጣም ጽንፍ ይዟል ማለት ነው እና ጥላቻን ወልዷል። ይሄ ወለጋ ላይ ብቻ እንዳይመስልሽ ሰሜን ላይ ጭምር ያለ ጉዳይ ነው። ሰሜን ላይ ጭምር ያለ ጉዳይ ነው። ይሄ ጥላቻ ነው ጦርነት ውስጥ ከቶን እርስ በርስ እያፋጀን ያለው። ያ ከሌለ በስተቀር እኔ አልኖርም እንድንል ያደረገን ይሄ ጥላቻ ነው። ምክንያቱም የዛ አካል መኖር ፍርሃት እየፈጠረብን፣ ፍርሃት ውስጥ መቆየት አንፈልግም። ይሄንን ፍርሃት የፈጠረብንን አካል እየጠላን ነው ላለፉት 30 ምናምን ዓመታት የመጣ ነው ማለት ነው እና አንዱ ምክንያት ይሄ ይመስለኛል። ሁለተኛው ምክንያት ከአመራር ድክመት ጋር የተያያዘ ነው። ከአመራር ድክመት ጋር የተያያዘ ነው። ይሄ ማለት ምን ማለት ነው? እንግዲህ ለውጥ አለ ተብለናል። ለውጥ መጥቷል ተብለናል። ላለፉት ከ3 ዓመት ወይም ከ4 ዓመት በፊት ለውጥ መጥቷል ተብሏል እና ይሄ ለውጥ አመጣ የተባለው ወይም ለውጡን ይመራል የሚባለው አካል ያሳየው የአመራር ድክመት ይመስለኛል። ሁለተኛው ችግር ሰላምና ደህንነትን ማስጠበቅ አለመቻሉ ከአመራር ድክመት ጋር የተያያዘ ነው። ለዚህ ግን አስተዋጽኦ ያበረከቱ አንድ አራት ነገሮች አሉ። ጊዜ ልወስድብሽ ነው መሰለኝ።
አይ ቀጥል። ከዛ ከስር ጥያቄዎች ካሉኝ እጠይቅሃለሁ።
ጥሩ እሺ። አንድ አራት ነገሮች አሉ የአመራር ድክመቱን ለዛ መገለጫ ሊሆኑ የሚችሉ ነገሮች። ቅድም እንዳልኩሽ መዋቅራዊ በሆነ አይነት መልኩ ያ የጨቋኝና የተጨቋኝ ግንኙነት ነበረን የሚለው ትርክት መዋቅራዊ በሆነ አይነት መልኩ ባለበት ሁኔታ ነው ለውጥ እንግዲህ መጣ የተባለው ማለት ነው። ይሄንን ሳንቀይር፣ ይሄ ሳይቀየር፣ ይሄ ሳይለወጥ፣ ሌላ ሁሉንም አካል ሊገዛ የሚችል አዲስ የፖለቲካ ስምምነት ሳንወልድ፣ እሱን ህግ ሳናደርግ፣ እሱን ስርዓት ሳናደርግ ነው እንግዲህ ልክ ለውጥ እንደመጣ ሁሉም የፖለቲካ ኃይል እንዲገባ የሆነው፣ አክራሪ የሚባሉት አካላቶች በሙሉ ማለት ነው። አክራሪ የሚባሉ አካላቶች በሙሉ እንዲገቡ የተደረጉት አዲስ የሆነ ስምምነት ሳይኖር ነው። ያንን ህግ ሳናደርግ ነው። ያንን ስርዓት ሳናደርግ ነው። ሁሉም የፖለቲካ ያለምንም ቅድመ ሁኔታ የገቡት፣ ጭራሽ መሳሪያ ሁሉ ይዘው ነው የገቡት። አሁን ላይ ንጹሐንን እየጨፈጨፈ ነው የምንለው ኦነግ ሸኔ መሳሪያውን ይዞ የገባ አካል፣ መሳሪያውን ይዞ የገባ አካል ያለ ቅድመ ሁኔታ ነው የገባው። እንግዲህ ያ ጽንፈኝነትን መሰረቱ እያደረገው ይሄ የጨቋኝና የተጨቋኝ ትርክት በጣም ባለበት ወይም ብሔርተኝነት በጣም በከረረበት የፖለቲካ ምህዳር ውስጥ ነው እንግዲህ ውጪ ሆኖ ጽንፈኝነትን ሲያራግብ፣ ብሔርተኝነትን ሲያራግብ የነበረ የፖለቲካ ኃይል በሙሉ እንዲገባ የተደረገው፣ በነፃነት እንዲንቀሳቀስ የተደረገው፣ ከህዝቡ ጋር እንዲገናኝ የተደረገው። ያ ማለት የፖለቲካ ስራውን ይሰራል ማለት ነው። ያንን ትርክት በደንብ ያሰርጻል ማለት ነው። በጣም ያከረረ ትውልድ ይፈጥራል ማለት ነው። በጣም ጽንፍ የወጣ ትውልድን ይፈጥራል ማለት ነው። ለዛ በጣም ምቹ በሆነ አይነት መልኩ በሆነበት ወቅት ላይ ነው እነ ኦነግ ሸኔ፣ ሌሎች የፖለቲካ አክራሪዎች በሙሉ፣ የፖለቲካ ኃይሎች በሙሉ የገቡት ሀገር ውስጥ ያለምንም ቅድመ ሁኔታ፣ የነበረውን የፖለቲካ ነባራዊ ሁኔታ ሳንቀይር ማለት ነው። አንዱ የአመራር ድክመት ነው የምንለው ይሄንን።
እሱ ላይ አንድ ጥያቄ ልጠይቅህ። ስለዚህ አሁን ባልከው ሁኔታ ከሆነ እንዲገቡ መደረጋቸው እና የተለያዩ ምክንያቶች ወይም ህብረተሰቡ ኢትዮጵያውያኖች የተደረገውን ስምምነት በውል በማናውቅበት ሁኔታ መግባታቸው ድክመት ነው ወይስ ሆን ተብሎ የተደረገ ነገር ነው? ምክንያቱም ትጥቅ ሳይፈታ ተቃዋሚ የሆነ ኃይልን እንደዚህ አይነት ጽንፍ ይዞ የበለጸገ ኃይልን ወደ ሀገር ውስጥ ማስገባት ድክመት ሳይሆን ሆን ተብሎ ሰላም እንዳይገኝ፣ እረፍት እንዳይገኝ፣ ጥቃት እንዲደርስ የተደረገ እንቅስቃሴ አይደለም ወይ? ምክንያቱም እንደዛ ብሎ የሚያስቡ በጣም ሰፊው ማህበረሰብ ውስጥ ያሉ ሰዎች አሉ።
ልክ ነው። እኔ ሆን ተብሎ ነውም ማለቱንም አልፈለግኩም፣ አይደለምም ማለቱንም አልፈለግኩም። ያለው ነገር ግን ያንን ሊያስብል የሚችል ነው። ሆን ተብሎ ነው። ይሄ ሊጠፋቸው የሚችል አካላቶች አይደሉም። ፖለቲካ ውስጥ የቆዩ ሰዎች ናቸው እና ከዛም ውጪ እኮ ሆን ተብሎ የተደረገ ነው ለማለት የሚያበቁ ላለፉት 3-4 ዓመታት ያየናቸው ብዙ ነገሮች አሉ። ስለዚህ መሰረት የሌለው አስተሳሰብ አይደለም። መሰረት የሌለው አስተሳሰብ አይደለም። መሰረት ያለው አስተሳሰብ ነው። ሆን ተብሎም ተደረገ፣ ሆን ተብሎም አልተደረገም፣ ነገር ግን ስህተት ነው። ይሄ መሆኑ አሁን የንጹሐን ህይወታቸውን እንዲከፍሉ የራሱ የሆነ አስተዋጽኦ አድርጓል እና ያኛው አስተሳሰብ መሰረት ያለው ነው። ሆን ተብሎም ተደረገም አልተደረገም ግን ስህተት ነው። የአንድ የአመራር ድክመት አድርገን ልንቆጥረው እንችላለን ማለት ነው። ሁለተኛው በራሱ ይሄ የለውጥ ኃይል የተባለው አካል አቋም የሌለው አካል እንግዲህ ብሔርተኝነት በጣም በከረረበት፣ ጽንፈኝነት በጣም ጫፍ በሄደበትና በተወጠረበት ሁኔታ አቋም የሌለው አካል ነው የሆነው። የአገሪቱን መሰረታዊ የሆኑ የፖለቲካ ቅራኔዎችና ልዩነቶችን መሰረት ያደረገ መፍትሄ የሌለው አካል ነው የሆነው። አንዴ ከዚህኛው አንዴ ከዛኛው ጋር የሚሆን አሰላለፉን ወደዚህም ወደዛም ለማድረግ በሚያመች አይነት መልኩ ማንነቱ እንዳይታወቅ ሆኖ አቋም የለሽ ሆኖ ነው ለህዝብ የቀረበው። ይሄ ማለት የኢትዮጵያን የፖለቲካ ሁኔታ የህፃናት መበሻሸቂያ እንዲሆን ነው ያደረገው። ጠቅላይ ሚኒስቴሩ አንድ ነገር በተናገሩና አንዱን ወገን የሚደግፍ ሆኖ ሲገኝ በሌላኛው በኩል ያለው እንዲከፋ ነው የሆነው። ይሄኛው ያኛውን አብሻቂ ነው የሆነው ማለት ነው። እና ብሽሽቅ የፖለቲካ መገለጫችን እንዲሆን ነው ያደረገው። እንግዲህ እንዲህ በተወጠረበት ብሔርተኝነት በተወጠረበት ጽንፈኝነት በተወጠረበት ሁኔታ ብሽሽቅ ወዴት ሊያመራ እንደሚችል የሚታወቅ ነው። በዛን ወቅት ላይ እኮ ወደ አንድ መሰባሰብ ነበር የሚያስፈልገው። ወደ አንድ መሰባሰብ ነው የሚያስፈልገው እንጂ ዳርና ዳር ሆኖ መበሻሸቁ ምን ሊያመጣ እንደሚችል የሚታወቅ ነው። ይሄ ግን በራሱ ለለውጥ ኃይል የተባለው አካል የነበረው ባህሪ ያመጣው ውጤት ነው፣ ያበረከተው አስተዋጽኦ ነው። በአገሪቱ የፖለቲካ ቅራኔዎች ላይ እዚህም እዛም እየረገጠ መጫወት መፈለጉ ነው። አቋም የለሽ ሆኖ መታየት መፈለጉ አሁን ለምናያቸው ለንጹሐን ግድያ የራሱ የሆነ አስተዋጽኦ አበርክቷል። የአመራር ድክመት ነው። በዛን ወቅት ላይ አንድ የሆነ አስተሳሰብ ይዞ መምጣት አስፈላጊ ነበር። ያን ይዞ አለመምጣት እና ላለመታወቅ መሞከር በራሱ በወቅቱ የነበረውን ነባራዊ ሁኔታ ካለመረዳትና ለዛ የሚሆን መፍትሄ ማቅረብ ካለመቻል ከአመራር ድክመት ጋር ተያይዞ የሚታይ ነገር ነው።
ያው አመራር እዚህ ላይ አንድ ጥያቄ ልጠይቅህ። አመራር ያው የፌዴራል መንግስት አመራሮች አሉ፣ እንደገና ደግሞ የክልሎችም አሉ። ስለዚህ የድክመቱ አሁን ያልከው የሚታየው የፌዴራል መንግስት ላይ ነው መወላወሉ ወይስ የክልሎችም ላይ ይታያል? ከዚህ በፊት በነበረው ግጭት ላይ በአጣዬ በተፈጠረው ግጭት ላይ የአማራ ክልል አንድ የአማራ ብልጽግና አንድ መግለጫ ሲያወጣ የኦሮሚያ ብልጽግና ደግሞ ሌላ መግለጫ ሲያወጣ የሚታይበትም ሁኔታ ነበረ። ስለዚህ አንተ የትኛው ነው በልጦ የታየው? የፌዴራል መንግስቱ ነው ወይስ የክልሎቹ መንግስታቶችም ላይ ነው እንደዚህ አይነት መወላወል የሚታየው?
በዋናነት ከላይ ነው ችግሩ። የፌዴራል መንግስት አቋም የለሽ መሆኑ ነው። እሱ አቋም ቢይዝ ኖሮ አንደኛ ነገር ወደ ታች ከመዋቅር ወደ ታች ያለውን አካል በሙሉ በዛ አስተሳሰብ ማጥራትም የሚቻልበት እድል ነበር። መንግስት ግን አቋም የለሽ የሆነን አቋም ስለመረጠ አንድም እታች ያለው መዋቅር በነበረው አስተሳሰብ እንዲቀጥል አድርጎታል። ሁለተኛ በሌላ የፖለቲካ አስተሳሰብ እንዲጠለፍ ጭምር አድርጎታል። መንግስትን መለየት አስቸግሮታል። መዋቅሩን ማጥራት አልቻለም። አቋም የሌለው አካል መዋቅሩን ማጥራት አይችልም። ለዛ ነው ላለፉት 3-4 ዓመታት ንጹሐን የመኖር መብታቸው ሳይከበርላቸው የህይወት ዋጋ እየከፈሉ እንኳን ሆኖ ተጠያቂ ማድረግ ያልተቻለበት አንዱ ምክንያት ከዛ ጋር የተያያዘ ነው። ማጥራት አልተቻለም፣ ተጠያቂ ማድረግ አልተቻለም። እንደውም ተጠልፈው እንዲወሰዱ ነው ምክንያት የሆነው ማለት ነው። እና ከላይ ነው የሚጀምረው። የለውጥ ኃይል የሚባለው አካል የተለወጠ አስተሳሰብ ይዞ መምጣት ይጠበቅበት ነበረ። ሁለተኛው ከአመራር ድክመት ጋር ሊያያዝ የሚችለው ነገር ይሄ ይመስለኛል። ከዛ ውጭ አንድ ሶስተኛ እንደ ከአመራር ድክመት ጋር ልንወስደው የምንችለው ነገር የትርክት ለውጥ አለ።
ላለፉት 27 ዓመታት የነበረው ትርክትና አሁን ላይ በቃል ደረጃ የሚደረገው ትርክት ልዩነት አለው። ልዩነት አለው ይሄ ትርክት ማለት ነው። ነገር ግን ይሄ ትርክት ነባራዊ ሁኔታው ባልተቀየረበት ሁኔታ ስለሆነ የግጭት ምክንያት ነው የሆነው። የግጭት ምክንያት ነው የሆነው። በቃል ደረጃ ትርክቱን መቀየሩ ነባራዊን ህገ መንግስቱን እያልኩኝ ነው። የሁሉም የፖለቲካ ስርዓቱ ባልተቀየረበት አይነት መልኩ በቃል ደረጃ ያለውን ነገር በትርክት ደረጃ መቀየር እነዚህን የፖለቲካ ኃይሎች አስደንብሯል፣ አስፈርቷል። ወዴት ነው የሚሄደው እያሉ ነው ያሉት። ብልጽግና የሚባለው አካል በአፉ የሚናገረውን ነገር አህዳዊ ይመስላል። ይሄ ደግሞ ከማን ጋር አያይዘው እንዲያዩት አደረጋቸው? ከአማራ ጋር አያይዘው እንዲያዩት አደረጋቸው። ብልጽግና የሚባለውን አካል ነፍጠኛ ከሚሉት የህብረተሰብ ክፍል ጋር አያይዘው እንዲያዩት አደረጋቸው። በእነሱ ዘንድ አህዳዊ የሆነን የፖለቲካ አመለካከት ሊደግፍ የሚችለው አማራና ወይም በእነሱ ቋንቋ ነፍጠኛ የሚሉት የህብረተሰብ ክፍል ነው እና ነባራዊ ሁኔታ ባልተቀየረበት ሁኔታ ህጎች፣ አሰራሮች፣ ተቋማቶች መሰረታዊ በሆነ አይነት መልኩ ባልተለወጡበት መልኩ በቃል ደረጃ ነገርየውን መቀየር ፍርሃት ውስጥ እንዲገቡ ነው ያደረጋቸው። ነገ ከነገ ወዲያ ለእኛ የቆመውን ወይንም እኛ ያቆምነውን ህገ መንግስት ሊቀይር ይችላል የሚል ስጋት ውስጥ እንዲገቡ ነው ያደረጋቸው። ይሄ ስጋት፣ ይሄ ፍርሃት ከብልጽግና ጋር ያለውን ግንኙነት አሻክሮታል። ያም ደግሞ ወደ ጦርነት ጭምር አምርቶታል። ብልጽግናን ደግሞ ከአማራ ህዝብ ወይም ነፍጠኛ ከሚባለው የህብረተሰብ ክፍል ጋር associate ተደርጎ እንዲታይ አድርጎታል። ያ ማለት በተለያዩ አካባቢዎች ላይ ተበትኖ ያለው አማራ የሆኑ በብሔር ማንነቱ አማራ የሆነው የህብረተሰብ ክፍል በብሔርተኞች በኩል የጥቃት ኢላማ ተደርጎ እንዲታይ ሆኗል ማለት ነው። እንዲታይ ሆኗል። ይህ የአመራር ድክመት ተደርጎ ሊቆጠር የሚችል ነገር ይመስለኛል። በመጨረሻ እንደ አመራር ድክመት እንውሰድ ከተባለ ይሄ የለውጥ ኃይል ራሱን የለውጥ ኃይል ብሎ የሚጠራው አካል በትክክልም የለውጥ ኃይል አለመሆኑ፣ በትክክልም የለውጥ ኃይል አይደለም። እንደውም በአንጻሩ የሆነው ተረኛ ነው የሆነው። ተረኛ ነው የሆነው። ለውጦችን አላመጣም። የለውጥ ኃይል ተደርጎ ሊቆጠር የሚችለው በአገሪቱ ውስጥ መሰረታዊ ለውጥ ሊያመጡ የሚችሉ እርምጃዎችን ሲወስድ ነው። የሚቀየር ነገር ስናይ ነው። ምን የተቀየረ ነገር መጣ? ነገሮች እንደውም የነበሩት ነገሮች በሙሉ ባሱ እንጂ ምን የተቀየረ ነገር መጣ? ምን ለውጥ መጣ? ብልጽግና በመምጣቱ ከህልውና ስጋት የዳነ የህብረተሰብ ክፍል ማን ነው? ብዙ ነገሮችን ብናይ የተለወጠ ነገር የለም። ነገር ግን በእርግጠኝነት መናገር ግን ይቻላል ተረኞች እኛ ነን የሚል አስተሳሰብ ግን መጥቷል። ይሄ ደግሞ በተረኝነት የሚያምኑ አካላቶችን የልብ ልብ ሰጥቷል። የልብ ልብ ሰጥቷል። ያ የልብ ልብ ነው አሁን ላይ እንደዚህ አይነት እርምጃዎች በተለያየ አካባቢ ላይ በማንነታቸው አማራ ተደርጎ የሚቆጠሩ ሰዎችን የጥቃት ኢላማ አድርጎና እንዲጠቁ እያደረገ ያለው ይሄ የተረኝነት ጉዳይ ነው ማለት ነው። ለውጥ ማምጣት የሚገባው አካል ተረኛ ሆኖ በመገኘቱ ተረኛ መሆን የሚፈልጉ አካላት የልብ ልብ እንዲሰማቸው ያደረገ ይመስለኛል። እና በአጠቃላይ ሲጠቃለል አሁን እየተፈጠረ ላለው ነገር ምክንያቱ አንደኛ ትርክቱ ነው፣ የፖለቲካ ቅኝታችን ማለት ነው። ሁለተኛው ደግሞ ይህ የለውጥ ኃይል ራሱን ብሎ የሚጠራው ነገር ግን በሂደት ተረኛ ሆኖ የተገኘው አካል በሂደት ውስጥ ያሳያቸው ደካማ አመራር ነው፣ ወይም ደግሞ ሲሰጣቸው የነበሩ ደካማ አመራሮች ናቸው ህዝብ ዋጋ እንዲከፍል እያደረገው ያለው ማለት ነው። ይህንን ነው የሚመስለኝ።
ስለዚህ ይህንን ደካማ አመራር ወይም የተለያዩ ምክንያቶች እየተፈጠሩ ያሉ ግጭቶች ተጎጂ የሚሆኑት ንጹሐኑ የማህበረሰቡ ክፍል ነው። ከቤታቸው የሚፈናቀሉት፣ ወዳጆቻቸውን፣ ልጆቻቸውን፣ ቤተሰቦቻቸውን የሚያጡት፣ አፈራ ነው ካሉት ንብረት ወድሞባቸው እየተፈናቀሉ ያሉት ንጹሐን ናቸው። በተደጋጋሚ እየተፈጠረ ነው። አሁንም ግን ተጠያቂ የሚደረጉ አካላቶች ግን ለፍትህ እየቀረቡ አይደለም። ስለዚህ መፍትሄው ምንድን ነው? ዘላቂ መፍትሄ ምን ሊሆን ይችላል ብለህ ነው አንተ የምታስበው?
ዘላቂ መፍትሄ ሊሆን የሚችለው አንደኛ ነገር ይሄ አሁን በማንነቱ የተለየ ጥቃት እየተፈጸመበት ያለው አካል ወይም ደግሞ አማራ የሚባለው በሌላም ቋንቋ ነፍጠኛ የሚባለው አካል መፍትሄውን ከሌሎች መጠበቅ ያለበት አይመስለኝም። ከሌሎች ጠብቆ ያገኘው ምላሽ እየታየ ነው። አንድን ነገር ደጋግሞ መሞከር ሞኝነት ነው። እንደውም ችግሩን የራስ የሚያደርገው ይመስለኛል። ሁልጊዜም ጠባቂ መሆን አይገባም። ጠብቀን ስናገኝ ነው በሌላ ጊዜ መጠበቅ ትርጉም የሚኖረው። ጠብቀን ሳናገኝ ስንቀር፣ ጠብቀን ሳናገኝ ስንቀር፣ ጠብቀን ሳናገኝ ስንቀር ይሄ ሞኝነት ነው።
ይሄ ሞኝነት ነው። የሆነ ችግር አለ ማለት ነው። ከሚጠብቀው አካል ላይ ነው ችግሩ ያለው እና ይሄንን ነገር መረዳት ያስፈልጋል። በጣም የዋህ እየሆንን ያለ ይመስለኛል። በተለይ ይሄ በተደጋጋሚ ጊዜ ጥቃት የሚደርስበት አካል በጣም የዋህነት እያጠቃው ያለ ይመስለኛል። ከዚህ መላቀቅ ነው ዋነኛው መፍትሄ ማለት ነው። ከዚህ ደግሞ ለመላቀቅ መንቃት ነው የሚያስፈልገው። መንቃት ነው። ጠብቀናል፣ አላገኘንም፣ ጠብቀናል፣ አላገኘንም። ከዚህም በኋላም ብንጠይቅ አናገኝም። መንቃት ያስፈልጋል። አሁን መጠየቅ ወይንም መጠበቅ መፍትሄ እንዳልሆነ መንቃት ያስፈልጋል ማለት ነው እና ትክክለኛውን የመፍትሄ እርምጃ ለመውሰድ ራስን ማዘጋጀት የሚያስፈልግበት ወቅት ላይ ያለን ይመስለኛል። መንቃት ማለት ያ ነው። ደጋግመን ስንሞክረውና ደጋግመን ፌል ካደረግንበት ሁኔታ ራሳችንን ማላቀቅ ማለት ነው። ጠብቀናል፣ ለመንግስት አመልክተናል፣ ትኩረት ስጠን ብለናል። ነገር ግን ያ ሲሆን አላየንም። እንደውም በአንጻሩ ያገኘናቸው ምላሾች የሚያስከፉ ናቸው። በቁስል ላይ እንጨት ከመስደድ የተለየ ትርጉም ያላቸው አይደለም። ስለዚህ ከዚህ መላቀቅ ራስን አዲስ ወደሆነ የመፍትሄ አቅጣጫ ለማየት ማዘጋጀት ይሄ ነው እኔ መንቃት የምለው ማለት ነው። እዚህ ውስጥ በዋናነት ማድረግ ያለብን ምንድን ነው ችግሩ የሚለውን መለየት የሚያስፈልግ ይመስለኛል። ችግሩ ምንድን ነው የሚለውን በደንብ መለየት፣ ከዛ በኋላ ነው መፍትሄ ማቅረብ የሚቻል፣ የመፍትሄ አማራጭ መውሰድ የሚቻለው። ሁለት ችግር ያለ ይመስለኛል። እያወራሁኝ ያለሁትኝ እንግዲህ አማራ ስለሚባለው የህብረተሰብ ክፍል ነው። ሁለት ችግሮች የተፈጠሩበት ወይም ደግሞ ሁለት ነገሮች ለችግር የዳረጉት ይመስለኛል። አንደኛ አጠቃላይ የፖለቲካ ስርዓቱ አጠቃላይ የፖለቲካ ስርዓቱ የአማራን ህዝብ አደጋ ውስጥ የከተተ፣ ችግር ውስጥ የከተተ ጉዳይ ነው። ይሄንን በደንብ አድርጎ መረዳት የሚያስፈልግ ይመስለኛል። አንደኛ አሁን ያለው የፖለቲካ ስርዓት እንግዲህ የተዘረጋው አሁን ያለውን የፖለቲካ ስምምነት ወይም ህገ መንግስት መሰረት አድርጎ ነው። እያወራሁኝ ያሉት ስለ ህገ መንግስቱ ነው ማለት ነው። የፖለቲካ ትርክቱን መሰረት አድርጎ የተዘጋጀ ህገ መንግስት ነው። ወይንም ደግሞ በሌላ ቋንቋ የጨቋኝና የተጨቋኝ ግንኙነት ነበረን እና ይሄንን ነገር ማስተካከል ያስፈልጋል ብሎ ዓላማው አድርጎ የተዘጋጀ ህገ መንግስት ነው። በዛ የሚያምን ህገ መንግስት ነው ማለት ነው። በዛ የሚያምን እና ተጨቋኝ ነበር ወይም ተጨቋኞች ነበሩ የተባሉ አካላቶችን ሻምፒዮን ያደረገ ወይም አሸናፊ ያደረገ እና ጨቋኝ ነበር ተብሎ የሚታሰበውን የህብረተሰብ ክፍል ተሸናፊ ያደረገ ህገ መንግስት ነው። አሸናፊና ተሸናፊ የፈጠረ እንጂ ሁሉንም የፖለቲካ ኃይሎች ያግባባና አቻችሎ ሊያኖር የሚችል ህገ መንግስት አይደለም፣ ወይም የፖለቲካ ስርዓት አይደለም ያለው። አሸናፊና ተሸናፊን የፈጠረ ነው። ለዛ ነው ከ27 ዓመት በኋላ አሁንም ቢሆን ህገ መንግስቱን መሰረት ባደረገ የፖለቲካ ቅራኔ ጦርነት ውስጥ የገባ ነው። በዛ ምክንያት ነው። ያቻቻለ ስላልነበረ ነው። ይሄኛው ጉልበት ያገኘ ጊዜ፣ ራሱን ማሰባሰብና ማደራጀት የቻለ ጊዜ ነው እንግዲህ አይነት ችግር የተፈጠረው ለውጥም የመጣው ማለት ነው። እና ትርክቱን መሰረት ያደረገ ህገ መንግስት ከመሆኑ ጋር በተያያዘ አማራ የሚባለውን የህብረተሰብ ክፍል ያገለለ ነው። ተበትኖ በተለያዩ ክልሎች ውስጥ የሚኖረውንና በማንነቱ አማራ ነው የሚባለውን የህብረተሰብ ክፍል፣ በእነሱ ቋንቋ ነፍጠኛ የሚሉትን የህብረተሰብ ክፍል ያገለለ ነው ከፖለቲካው። በዚህ ህገ መንግስት ውስጥ ምንም አይነት እውቅና ያለው አይደለም። እንደ ዜጋም እንደ ህዝብም የማያውቀው ህገ መንግስት ነው ያለው ማለት ነው። እየተመራበት ያለው ህገ መንግስት ያንን ነው የሚመስለው እና ይሄ በመሆኑ ምክንያት የተፈጠረ ነገር አለ። ይሄ በመሆኑ ምክንያት ከፖለቲካ የተገለለ በመሆኑ ምክንያት አማራ የምንለው ወይም በእነሱ ቋንቋ በተለያዩ አካባቢዎች ላይ ተበትኖ የሚገኘውና በማንነቱ አማራ ተደርጎ የሚወሰደውን ነፍጠኛ የሚሉትን አካል ራሱን ከፖለቲካ እንዲያገል ነው የሆነው። ላለፉት 27 ዓመታት እንግዲህ 27 ዓመት አንድ ትውልድ ማለት ነው። አሁን ላይ ያለው በዚህ ህገ መንግስት ያደገው ትውልድ አሁን ለፖለቲካ ተሳትፎ በጣም ጎልምሷል። በጣም ጎልምሷል። እሱን የፖለቲካውን ሁኔታ የሚወስነው ይሄ ትውልድ ነው። ምንም እንኳን የስልሳዎቹ ቢመሩትም ግን ወሳኙ አካል ይሄ ነው የሆነው በዚህ ህገ መንግስት ያደገው ማለት ነው። እና ይሄ ትውልድ ከፖለቲካ የተገለለ ትውልድ ነው። ከፖለቲካ የተገለለ ትውልድ ነው። ምንም አይነት እውቅና የሌለው ምንም አይነት ለምሳሌ ጥሩ ምሳሌ እንውሰድ ካለን የአዲስ አበባን ህዝብ መውሰድ እንችላለን። የአዲስ አበባ ህዝብ በሌሎች አካላቶች እንደ ነፍጠኛ የሚታይ ነው፣ እንደ ወራሪ የሚታይ አካል ነው። ፖለቲካ ውስጥ ምንም አይነት ተሳትፎ የሌለው፣ ምክንያቱም ፖለቲካ ውስጥ ተሸናፊ ያደረገ የፖለቲካ ስርዓት ስለሆነ ፖለቲካ ውስጥ ተሳትፎ ማድረግ ለአዲስ አበባ ልጅ ያን ያክል ትርጉም የሌለው ነው።
ስለዚህ የ political appetite የሌለው ህዝብ ነው የተፈጠረው በአማራው በአዲስ አበባ ተበትኖ ባለው የህብረተሰብ ክፍል በኩል ማለት ነው። የፖለቲካ appetite የለም። ይሄ እያልኩሽ ያለሁት ለምንድን ነው? እንደዚህ አይነት ነገር ምን ይፈጥራል መሰለሽ? Politically የዋህ የሆነ ትውልድ ነው የሚፈጥረው። የዋህ የሆነ ማለት ነው፣ የራሱን ጥቅም ለይቶ የማያውቅ፣ ለዛ የማይሰባሰብ፣ ለዛ የማይደራጅ፣ ለዛ ተግባራዊ የሆነ እንቅስቃሴ የማያደርግ፣ ልሂቃኖች በፈለጉት አይነት መንገድ የሚመሩት ትውልድ ነው የሚፈጠረው። ራሱን ከፖለቲካ ማግለል ማለት ያ ነው። ራስሽን ከፖለቲካ ባገለልሽ ቁጥር ፖለቲካው ውስጥ የሚንቀሳቀሱ አካላቶች እንደ ልባቸው ነው፣ ወይም ያንቺን ህልውና እነሱ ይወስኑታል እንደማለት ነው። አንቺ የራስሽን ህልውና የመወሰን አቅም አይኖርሽም ማለት ነው። ፖለቲካው ላይ የራስሽ የሆነ ተጽዕኖም አስተዋጽኦም ሊኖርሽ አይችልም ማለት ነው። እና እንዲህ አይነት ህዝብ ነው የተፈጠረው። በአማራውም በኩል በአዲስ አበባም በኩል ብታየው ይሄ ነው። ለዛ ነው አሁን ጥቅሙን ለይቶ መሰባሰብ፣ መደራጀት፣ ተግባራዊ እንቅስቃሴ ማድረግ እየከበደው ያለው። እና ትላንትና ላይ በተላላኪነት ሲጎዱት የነበሩት መሪዎች አሁን ላይ ድጋሚ ለነሱ እንዲሞት የሚያደርጉት በዚህ ሂደት ነው። Politically የዋህ ስለሆነ ነው። ምን መጠየቅ እንዳለበት ስለማያውቅ ነው። ችግሩ በመሰረታዊነት ምን እንደሆነ ስለማይገባው ነው። ለዛ ነው ደጋግመን የምንጠብቀው። ትኩረት ከማይሰጠን አካል ደጋግመን የምንጠብቀው ለዛ ነው። ትኩረት የማይሰጠንን አካል ደጋግመን የምንጠይቀው ለዛ ነው። እንዲህ አድርግልን የምንለው politically በጣም የዋህ ስለሆነ ነው። ይሄ ደግሞ የተፈጠረው ከፖለቲካው የሚያገለን ህገ መንግስት እየመራን ስለሆነ ነው። እና እንዲህ አይነት ትውልድ ነው የተፈጠረው ይሄ ህገ መንግስት በመኖሩ ምክንያት ማለት ነው። ነገር ግን እዚህ ውስጥ በአማራም ሆኖ ሌላም አካል ሆኖ ተሳትፎ የሚያደርግ አካል ግን የለም ማለት አይደለም። በዚህ ህገ መንግስት ተሳትፎ የሚያደርግ የተጠቀመ አካል አለ። ያ ደግሞ አድርባይ ሆኖ ነው የሚሆነው። አማራን ያገለለ ህገ መንግስት ነው ያለው ካልን ይህንን ህገ መንግስት አስፈጽማለሁ የሚል አማራ ካለ እሱ ምንድን ነው ማለት ነው? ሌላ ጥቅም አለው ማለት ነው። ከህዝብ ጥቅም የተለየ ራሱ የሆነ ጥቅም አለው ማለት ነው። በዚህ ህገ መንግስት ውስጥ የአማራ ህዝብ ፍላጎትና ጥቅም መጠበቅ አለበት እስካላለ ጊዜ ድረስና ለዛ እስካልታገለ ጊዜ ድረስ ይህንን ህገ መንግስት ለማስፈጸም የሚንቀሳቀሰው አካል ከአማራ ህዝብ የተለየ ሌላ ጥቅም አለው የግል ማለት ነው። አድርባይ ነው የበዛው የምልሽ ለዛ ነው።
የሚታገለው አካል ግን ጥያቄውን ለማን ነው ማቅረብ ያለበት?
መታገል ያለበት አካል
የመታገል ያለበት አካል ወይም መልስ እንፈልጋለን፣ መልስ ስጡን፣ በዚህ በዚህ ሁኔታ እየተጎዳን ያለ ነው፣ ስለዚህ እዚህ ላይ መፍትሄ እንፈልጋለን፣ ተጠያቂዎች እንዲኖሩ እንፈልጋለን ብሎ ጥያቄ የሚያቀርብለት አካል ማን ነው የሚሆነው? አሁን ለምሳሌ በመንግስት አካል ካየነው ለኦሮሚያ ክልል ነው የሚሆነው ወይስ ለአማራ ክልል ነው ወይስ ለፌዴራል መንግስት ነው ይሄን ጥያቄ ማቅረብ የሚችለው?
መልካም። እኔ እንደውም እሱ ነው እንዲቀር እየፈለግኩኝ ያለሁት። መጠየቅ መፍትሄ አይደለም እያልኩኝ ነው ያለሁት። መጠየቅ አይደለም አሁን የሚያስፈልገው። መብቴን ስጡኝ ብሎ ጠይቋል እኮ ብዙ ጊዜ፣ ነገር ግን አልሰጡትም። ከዛ መውጣት ያስፈልጋል እያልኩኝ ነው። መብትን መውሰድ ነው አሁን የሚያስፈልገው።
ከማን ነው የሚወስደው?
ትግል ነው፣ ከነጠቀው አካል፣ መብቱን እንዳይከበር እንቅፋት ከሆነው አካል መብቱን መንጠቅ አለበት፣ መብቱን መውሰድ መቻል አለበት እያልኩኝ ነው። እና መጠየቁ ነው እኔ አሁን ደጋግሞ እየተጠየቀ እኮ ነው ያለው። ይሄ ራሱ እኮ አንድ ጥያቄ እኮ ነው። በተለያየ አይነት መንገድ ጥያቄ ይቀርባል እና የራሱን የመኖር ዋስትና ለማረጋገጥ በተለያየ አይነት መንገድ ህዝቡ ጥያቄውን ጠይቋል። ነገር ግን ለዛ ትኩረት አልተሰጠውም። ላለፉት 27 ዓመታት እንደዚሁ አልተሰጠውም። ከዛን ግን ምንድን ነው የሆነው? በትግሉ እኮ ያረጋገጠው ነገር እኮ አለ አይደለም? በትግሉ ሲነፍገው የነበረውን አካል ቀይሮታል አይደለም? ቀይሯል፣ በትግሉ ማለት ነው። ስለዚህ እንዲህ ነው መብት የሚወሰደው እንጂ በነገራችን ላይ መንግስት በተፈጥሮ መብት የሚሰጥም አካል አይደለም። ሲጠየቅም አይወድም። ትንሽ ጫን ሲሉት የሚሰጥ አካል ነው። Naturally መንግስት እንደዛ ነው ባህሪው ማለት ነው። እና መጠየቅ ሳይሆን መብት ነው። Cause ኡ ትክክል ከሆነ፣ just ከሆነ፣ ፍትሐዊ ከሆነ ይህን ታግሎ ማስከበር ከህዝቡ የሚጠበቅ ጉዳይ ነው። አሉ በተወሰነ ደረጃ ትግል ውስጥ ያሉ አካላቶች ነበሩ ይህንን ህገ መንግስት እንዲቀየር። ነገር ግን እነዚህ የስርዓቱ ጠላት ተደርገው ሲቆጠሩ የነበሩ፣ ተሳዳጅ የነበሩ፣ ታሳሪ የነበሩ ሰዎች ናቸው፣ በጣም በጥቂቱ ማለት ነው። አብዛኛው ግን ቅድም እንዳልኩሽ ከፖለቲካ ሜዳው የተገለለ ነው። ከፖለቲካ ሜዳው የተገለለ ነው። ያ ደግሞ politically naive እንዲሆን አድርጎታል፣ ወይም politically የዋህ እንዲሆን አድርጎታል። አሁንም ማንም በፈለገው አይነት መንገድ የሚመራው የህብረተሰብ ክፍል እንዲሆን አድርጎታል። ሌላው የራሱን ጥቅም መሰረት አድርጎ ክልሉን በሚያስተዳድረው አካል ዙሪያ እንዲሰበሰብ አድርጎታል ማለት ነው። አንዱ ችግር ይሄ ነው። አንዱ ችግር ይሄ ህገ መንግስት ነው። Politically የዋህ የሆነ ትውልድ የፈጠረው ይሄ ህገ መንግስት ነው በአማራ በኩል።
አድርባይ የሆነ መሪ ወይም ደግሞ በዛ ዙሪያ የሚሰባሰብ፣ በዛ እሱን ዓላማ አድርጎ የሚንቀሳቀስ ትውልድ የፈጠረው ይሄ ህገ መንግስት ነው። የአማራን cause ለማስፈጸም የሚንቀሳቀሱ አካላቶች እንዲሰደዱና የስርዓት ጠላት ተደርገው እንዲታዩ ያደረገው ይሄ ህገ መንግስት ነው። ይሄ ህገ መንግስት ነው የአማራ ህዝብ በራሱ ተሳትፎ የራሱን መብት ማስከበር እንዳይችል፣ የራሱን ጥያቄ ማስመለስ እንዳይችል፣ ፍላጎቱን ጥቅሙን ማስከበር ማስጠበቅ እንዳይችል እንቅፋት የሆነው ይሄ ህገ መንግስት ነው። አንዱ ችግር ይሄ ነው። የአማራ ህዝብ ጥያቄም ይጠይቅ መብቱንም ታግሎ ይውሰድም፣ ግን ማዕከል ማድረግ ግን ያለበት ይህንን ህገ መንግስት መቀየር ላይ ነው፣ ማሻሻል ላይ ነው። ቢያንስ እሱን በሚመለከቱ ጉዳዮች ላይ መሻሻል ያለበት ህገ መንግስት ነው ቢያንስ ማለት ነው። ስለዚህ አንዱ target ማድረግ ያለበት ይሄ ነው። የትኛውም የአማራ ህዝብ የሚያደርገው እንቅስቃሴ ይሄንን ውጤት ያመጣል ወይስ አያመጣም? ከዚህ አንጻር ነው መገምገም ያለበት። ይሄንን ውጤት ያመጣል ወይስ አያመጣም? ለህልውናው ስጋት የሆነበት ይሄ ህገ መንግስት ነው። ይሄ ህገ መንግስት እስካለ ጊዜ ድረስ አማራ ወደፊት መምጣት የሚችል አካል አይደለም። ይሄ ህገ መንግስት ማለት ተጨቋኝነትን ብቻ ነው የስልጣን መሰላል አድርጎ የሚቆጥረው። ጨቋኝ እና ተጨቋኝ የሆኑ አካላቶች አሉ። በእነዚህ መካከል የተዛባ ግንኙነት ነበር። ይሄ መስተካከል አለበት አለ ይሄ ህገ መንግስት። ዓላማው ያ ነው። ስለዚህ ይሄ ይስተካከል ዘንድ ጨቋኝ እየተገፋ ተጨቋኝ ብቻ ነው እንዲያድግ የሚፈለገው ማለት ነው። በዚህ ህገ መንግስት የአማራ ህዝብ ፍላጎቱን፣ ጥቅሙን እስካልተሻሻለ ጊዜ ድረስ ማስከበር አይችልም። የትኛውንም ዓላማውን ማሳካት አይችልም። ለዛ ነው የመጨረሻ ግቡ ይሄንን ህገ መንግስት መቀየር፣ ማሻሻል አድርጎ ይሄንን ሊያመጡ የሚችሉ ቀጥተኛ አስተዋጽኦ ያላቸውን ፖለቲካዊ እርምጃዎች መውሰድ ያለበት እና አንዱ ችግር ይሄ ህገ መንግስቱ ይመስለኛል። ሁለተኛው ትልቁ ችግሩ መሪው ነው ወይም ብአዴን ነው። ይህንን ነገር ከዚህም ቀደም ብየዋለሁኝ እና አንዳንድ ሰዎች እንደ ጥያቄም ሲያነሱት ነበር። እግረ መንገዴን ልመልሰው እችላለሁ ማለት ነው። ብአዴን ነው ሌላኛው ችግር። ብአዴን ማለት የህልውናው መሰረቱ ህዝቡ ሳይሆን ሌላ የፖለቲካ ኃይል እንደሆነ አድርጎ የሚያስብ አካል ነው። ብአዴን ቅድም ይሄ ህገ መንግስት በአማራ ትውልድ በሶስት አይነት ሊከፈሉ የሚችሉ የህብረተሰብ ክፍሎችን ፈጥሯል ብዬሻለሁ። አንደኛው ራሱን ከፖለቲካ ያገለለው ምን አገባኝ የሚል ማለት ነው። ምን አገባኝ የሚል ትውልድ ፈጥሯል አንድ። ምክንያቱም ቢሳተፍም ትርጉም የለውም። ቢሳተፍም ትርጉም የለውም። ከፖለቲካው ያገለለው ነው፣ ተሸናፊ ያደረገው ህገ መንግስት ነው። በዚህ ውስጥ ቢሳተፍ ሊያገኝ በአድርባይነት ሊያገኝ የሚችል ግላዊ ጥቅሙን እንጂ ሌላ ነገር ሊያገኝ አይችልም። መሰረታዊ የሆነ ፍላጎት የፖለቲካ ጥያቄው ሊመልስበት የሚያስችለው ህገ መንግስት አይደለም ያለው። ሌላኛው በብአዴን ዙሪያ የተሰባሰበው አድርባዩ ነው። ቅድም እንዳልኩሽ ያገለለውን፣ ህዝቡን ያገለለውን ህገ መንግስት ደግፎ ይሄንን ለማስጠበቅ የሚንቀሳቀስ አካል ህዝባዊ ሳይሆን ግላዊ የሆነ የራሱ ጥቅም ያለው አካል ነው። ያ ነው አድርባይነት ማለት፣ ያ ነው። ለራስሽ ለግል ጥቅምሽ ስትይ የምታደርገው የፖለቲካ እንቅስቃሴ ነው። ሶስተኛው ያልኩሽ ጥቂትም ቢሆኑ ተሳዳጅ የሆኑና የስርዓቱ ስጋት ተደርገው የሚቆጠሩ አማሮች ናቸው አሁንም ድረስ ያሉት ማለት ነው። ብአዴን ማለት ይሄ ሁለተኛ የህብረተሰብ ክፍል ያልኩሽ ነው። የህልውናው መሰረቱ ህዝቡ አይደለም። በነገራችን ላይ አንድም ቀን የአማራ ህዝብ ብአዴንን መሪው አድርጎ የቆጠረበት ወቅት የለም። አንድም ቀን። ለምንድን ነው ካልሽኝ የህልውና መሰረቱ የአማራ ህዝብ አይደለም ብአዴን። ብአዴን የህልውና መሰረቱ ሌላ አካል ነው። ጥገኝነት አለበት ማለት ነው።
ማን ነው ይሄ አካል?
ላለፉት 27 ዓመታት ህወሓት ነው። አሁን ደግሞ በፌዴራል ደረጃ ያለው ብልጽግና የሚባለው አካል ነው። የህልውና መሰረቱ ያ ነው። ጥገኛ ነው፣ ወይንም ደግሞ በአማራ ክልል አምባሳደር ነው እንጂ መሪ አይደለም። አምባሳደር ነው፣ የሌላ አካልን ፍላጎት የሚያስፈጽም ማለት ነው። ስለዚህ እኮ ጥሩ ምሳሌዎችን ማንሳት እንችላለን። እኔ አይደለሁም ይሄንን እያልኩኝ ያሉት። በመጀመሪያ ደረጃ መታወቅ ያለበት አንድ እያሉት ያሉት ራሳቸው ናቸው። ላለፉት 27 ዓመታት ተላላኪ ነበርን ያሉ ይሉኝታ ሳይዛቸው ማለት ነው። እንደውም እኔ ጥገኛ ነው ያልኩት የተሻለ ቃል ይመስለኛል። ተላላኪ ነበርን ያሉት ራሳቸው ናቸው። ለህወሓት ስንላላክ ነበር፣ ስንላላክ ነበር። የህወሓት አምባሳደር ነበርን። ህወሓት በአማራ ህዝብ ዘንድ ወይም በአማራ ህዝብ ላይ ያለው ፍላጎት ጤናማ እንዳልሆነ ይታወቃል። ይህንን ጤናማ ያልሆነ የህወሓትን ፍላጎት በአማራ ህዝብ ላይ ስናስፈጽም ነበረ እያሉሽ እኮ ነው። እየነገሩሽ እኮ ያሉት ያን ነው። ለህወሓት ስንል ስንጎዳህ ነበረ እያሉት እኮ ነው የአማራን ህዝብ።
ይህንን ነው እያሉት ያሉ። ስለዚህ እኔ አይደለሁም እያሉ ራሳቸው የመሰከሩት ጉዳይ ነው። ተቀይረዋል ደግሞ ብትኝ አሁን ላለፉት 3 እና 4 ዓመታት በወለጋ ውስጥ፣ በኦሮሚያ የተለያዩ አካባቢዎች ላይ አማሮች በማንነታቸው ሲገደሉ ጫና ፈጥሮ፣ በአደረጃጀት ከሚገናኙ የኦሮሞ ብልጽግና ጋር ተገናኝቶ ጫና ፈጥሮ የህዝቡን የመኖር ዋስትና ከማረጋገጥ ይልቅ ጠርቶ ካባ መሸለምን አማራጭ የሚያደርግ፣ በዚህ የሚለማመጥ፣ ካባ መሸለምን አንዴ እኮ አይደለም እኮ፣ በተደጋጋሚ ጊዜ ሲሆን ማለት ነው። ይሄንን የፖለቲካ እንቅስቃሴ አድርጎ የሚንቀሳቀስ ነው። ለዛ ነው እኔ ጥገኛ ነው የምለው። በአማራ ክልል ውስጥ አምባሳደር እንጂ መሪ አይደለም ብአዴን ማለት። እና የህልውናው መሰረቱ ህዝቡ አይደለም። በስነ ልቦና ከህዝቡ ጋር አይገናኝም። በስነ ልቦና ደረጃ ብአዴንና ህዝቡ አይገናኝም። ህዝቡ በራሱ መቆም የሚፈልግ፣ በራሱ የሚኮራ፣ በአባቶቻችሁ ታሪክ የሚኮራ፣ እንደውም ብሔር ተኮር በሆኑ የፖለቲካ ኃይሎች ይሄ እንደ ትምክህት የሚቆጠርበት ህዝብ ነው። ብአዴንን ደግሞ ካየሽው በራስ መተማመን የጎደለው፣ ሁል ጊዜም ቢሆን ተከታይ መሆንን የሚፈልግ አካል ነው። በስነ ልቦና ደረጃ አይገናኝም። በጥያቄ በጥቅም ደረጃ አይገናኝም። የህዝቡ ጥያቄና ጥቅም ፖለቲካዊ ውክልና ማግኘት ነው። ከሌሎች የማይበልጥ፣ ከሌሎች የማያንስ ግን የፖለቲካ ውክልና ማግኘት ነው። መሰረታዊ ጥቅሞቹ፣ ፍላጎቶቹ እንዲሟሉለት መጠየቅ ነው። የብአዴን ግን ይሄ አይደለም። ግላዊ ፍላጎታቸውን ማሟላት ነው፣ ማሟላት ነው። አንዱ ችግር ይሄ ነው። የአማራ ህዝብ እንዳይነቃ የሆነው በህገ መንግስት ደረጃ ነው። እንዳይነቃ የሆነው politically የዋህ እንዲሆን የተደረገው ከፖለቲካው እንዲርቅ ተደርጎ ነው። ነገ ከነገ ወዲያ ይሄ ህዝብ ቢነቃ እና ለመሰረታዊ ጥቅሞቹ እንዳይታገል ግን ብአዴን የሚባል አካል ተጭኖበት ነው ያለው። አሁንም ቢሆን ያ ነው፣ ተጭኖበት ነው ያለው። ስለዚህ ሁለት ነው ችግሩ የምለው ለዛ ነው። ሁለት ነው ችግሩ። መንቃትንም አስቸጋሪ ነው ያደረጉት። አፍዝዘውታል። እንዳይነቃም አስቸጋሪ አድርገውበታል። እንዳይነቃም ቢሆን አስቸጋሪ አድርገውበታል። እና ብአዴን ህዝቡን ሲገዛ የነበረው የህዝቡን መሰረታዊ የፖለቲካ ጥያቄዎችና ፍላጎቶች ሲያሟላ ስለነበረ ሳይሆን ህዝቡ ራሱን ከፖለቲካ ያገለለ ስለነበረ ስልጣን ላይ የቆየው፣ አሁንም ያለው በዛ ሂደት ውስጥ ነው። አሁንም ይሄው አካል ነው ህዝቡን እየመራው ያለው። ንቃት ይጎድለዋል የምለው ለዛ ነው። መንቃት ያስፈልጋል የምለው ለዛ ነው። እና ዋነኛው ንቃት ከዚህ መላቀቅ ያስፈልጋል። ከዚህ መላቀቅ ያስፈልጋል። እነዚህን አካላቶች ህልውናዬን ያስጠብቁልኛል፣ ፍላጎቴን ያስጠብቁልኛል ከሚል አስተሳሰብ መውጣት ያስፈልጋል። ህልውናውን ሊያስጠብቅ የሚችለው፣ የራሱን ጥቅምና ፍላጎቶች ሊያስከብር የሚችለው በራሱ መቆም ሲችል፣ በራሱ ደግሞ መቆም የሚችለው ከዚህ ጥገኛና አድርባይ ከሆነ ብአዴናዊ አስተሳሰብ ሲላቀቅ ነው። ለዛ ነው ለአማራ ህዝብ የህልውና ችግር ህወሓት መኖሩ አይደለም። የህልውና ችግር የሆነበት ራሱ መንቃት አለመቻሉ ነው። ራሱን ከብአዴናዊ አስተሳሰብ ማላቀቅ አለመቻሉ ነው። ያንን እኮ ቢችል ይሄ ህዝብ ይደራጃል፣ ይሰባሰባል፣ በራሱ እኮ ይቆማል። ያኔ ህወሓት ለምንድን ነው ስጋት የሚሆነው? ከሆነም በህልውና ጉዳይ ላይ ሳይሆን በሌላ ተራ ጉዳይ ላይ ሊሆን ይችል ይሆናል እንጂ የህልውና ጉዳይ ላይ ህወሓት የአማራ ህዝብን ስጋትና ፍርሃትን ሊፈጥር የሚችል አካል አይሆንም። በራስ ካለመቆም፣ በራስ ካለመተማመን የሚመነጭ ብቻ ነው። ብአዴን ላለፉት 27 ዓመታት በራሱ የማይተማመን ትውልድ ነው ሲፈጥር የነበረው። ለዛ ነው የህልውናችን ስጋት አድርገን የምናየው ሌላው ነው። የህልውናችንንም አስጠባቂ አካል አድርገን የምናየው ሌላውን ነው። ብልጽግና፣ የፌዴራል መንግስቱ ላለፉት 3 ዓመታት ለሞታችን ለመፈናቀላችን ትኩረት ያልሰጠን አካል ነው ህልውናችንን አስጠብቅ እያለን ያለ ነው። እኛ የቱ ጋር ነን? የቱ ጋር ነው ያለው አማራ? አለ የሚባል ከሆነ እኮ ህልውናው በራሱ ላይ መቆም አለበት። ህልውናውን የማስጠበቅ ጉዳይ የሚወሰነው በራሱ ነው መሆን ያለበት። ይሄ እንዳይሆን በራስ አለመተማመኑን ያጋባበት ብአዴን እንቅፋት ስለሆነበት፣ እንቅፋት ስለሆነ ይሄን መሻገር ያስፈልጋል።
ስለዚህ አሁን በወለጋ ዞን ላይ እየተፈጠረ ላለው ጥቃት በቀጥተኛም ሆነ በተዘዋዋሪ መንገድ የአማራ መንግስት ጥፋተኛ ነው ማለት ነው።
ትውልዱን እንደዛ ቀርጾታል። ይሄንን ህገ መንግስት እስካልቀየርን ጊዜ ድረስ ይሄንን ህብረተሰብ ፖለቲካዊ ንቃቱን ልናዳብርለት አንችል። ጠያቂ እኮ እየሆነ እኮ ነው። እኔ እኮ ደሴ ውስጥ ወደ ሀይቅ የሚባል አካባቢ ከዚሁ አካባቢ የተፈናቀሉ ሰዎች አሉ። ከወለጋ አካባቢ።
ራሳቸውን ማሰባሰብ ቢችሉ፣ ራሳቸውን ማደራጀት ቢችሉ፣ ያንን የሚፈቅድላቸው ስርዓት እኮ ቢኖር አይፈናቀሉ። የሚደፍራቸውም አካል የለም። እውነት ለመናገር የሚደፍራቸውም አካል አይኖርም። ትልቁ ችግር የሆነባቸው ሌላውን እየጠበቁ ስለሆነ ነው። እንዲጠብቁ ደግሞ ያደረጋቸው ይሄ ስርዓቱ ስላስገደዳቸው ነው። እንዲሰባሰቡ እንዲደራጁ ስለማይፈቅድላቸው ነው። ያንን እንኳን ቢፈልጉ ብአዴን የሚባል ነገር ስለሚይዛቸው ነው። እሱ ነው ችግር እያልኩኝ ያሉት። ህዝብ ዝም ብሎ ሊደራጅ አይችልም። ህዝብን ማሰባሰብ፣ ህዝብን ማደራጀት የአንድ ፖለቲከኛ ግዴታው እና ስራው ነው። ይሄ እንዳይፈጠር እንቅፋት የሆነው ይሄ የፖለቲካ ስርዓት ነው። እንዲህ አይነት ፖለቲከኛ እንዳይፈጠር የሆነው ብአዴን ይሄንን ህዝብ አያሰባስብም፣ አያደራጅም። ለህልውናው ሲል ተግባራዊ እንቅስቃሴ ውስጥ እንዲገባ አያደርገውም። የእነሱ ፍላጎት ይሄ አይደለም። የእነሱ ፍላጎት እንደውም ህዝቡ በመበታተኑ የሚጠበቅ ነው። የግል ነው፣ የግል ነው። ለዛ ነው ከእንደዚህ አይነት ብአዴናዊ አስተሳሰብ መውጣት ያስፈልጋል። ከዚህ ከተወጣ የህልውናን ጉዳይ መወሰን የሚቻለው በራስ ነው የሚሆነው ማለት ነው። በራስ ነው የሚሆነው እና የአማራ ህዝብ እንደ ህዝብ ህልውናውን በራሱ መወሰን አለበት። ህልውናውን በሚመለከት ጠላት የሚሆንበት አካል እንኳን ካለ ያንን ማስቀረት የሚችለው ራሱን ሲያሰባስብ፣ ራሱን ሲያደራጅ፣ ለዛ መቆም ሲችል ነው። ነገር ግን ያ አካል ህልውናውን በሚመለከት ጉዳት ቢያደርስበት ችግሩ የሚሆነው የዛ አካል ፍላጎት ሳይሆን ይሄንን እያወቀ ራሱን ማሰባሰብና ማደራጀት ባልቻለው በራሱ ላይ ነው። ለዛ ነው ወደ ውስጥ መመልከት ያስፈልጋል የሚባለው። ራስን መመልከት ያስፈልጋል። ይሄን ለመከላከል ምን ያህል ራሳችንን አዘጋጅተን ቆመናል ብሎ መጠየቅ ያስፈልጋል። በራሳችን ላይ ቆሟል ወይ፣ የህልውናችን ጉዳይ በእኛ ላይ የሚወሰን ሆኗል ወይ የሚለው መጠየቅ አለበት። አሁን ላይ ይሄ ህዝብ ማድረግ ያለበት ነገር ራሱን ማሰባሰብ ማደራጀት ነው። በብአዴን ዙሪያ ሳይሆን፣ በመንግስት ዙሪያ ሳይሆን በራሱ የመጨረሻ ግብ ዙሪያ ማሰባሰብ አለበት። በራሱ የመጨረሻ ግብ ዙሪያ የመጨረሻ ግቡ መሆን ያለበት ይህንን ህገ መንግስት መቀየር ወይም እንዲሻሻል ማድረግ ነው። ሁሉንም በሚያስማማ አይነት መልኩ እንዲሻሻል ማድረግ ነው መሆን ያለበት።
ራሱን የሚያሰባስብበትን ጊዜ ግን አላመለጠውም። ምክንያቱም ከምርጫው በፊት ራሱን ቢያሰባስብ ኖሮ፣ የተደራጁ ተፎካካሪ ፓርቲዎች ተፈጥሮ ቢሆን ኖሮ፣ አሁን እንዳልከው ይሄ ህገ መንግስቱን ለማስቀየር ቀጥታ ፓርላማ ላይ ተሳታፊ ሆኖ ለለውጥ ራሳቸውን ለመታደግ መፍትሄ የሚሆነውን ህገ መንግስቱን ማስቀየር ላይ ቀጥተኛ ተሳታፊ ሆኑ ነበረ። አሁን ደግሞ የአማራ ክልል መንግስትም እንደሚለው አማራ ክልል ላይ ብቻ ሳይሆን መላ ኢትዮጵያ ላይ የተጋረጠ አደጋ አለ፣ በጋራ መቆም አለብን እየተባለ የሚነሱ ጥያቄዎች አሉና ይሄ መሆን የነበረበት ከምርጫው በፊት አልነበረም ወይ? አሁን ሌላ ቀጥተኛ የሆነ አደጋ በህወሀት በኩል እየተጋረጠ አይደለም ወይ? አይከፈልም ወይ? ህዝቡስ የትኛውን ነው ቅድሚያ address የሚያደርገው?
መልካም፣ ጥሩ ጥያቄ ነው። በነገራችን ላይ ህገ መንግስቱን በህገ መንግስታዊ በሆነ መልኩ ለእንትን ለማስቀየር ነው ፓርላማ ውስጥ መግባት የሚያስፈልገው። ህገ መንግስቱ በህገ መንግስታዊ በሆነ አይነት መልኩ ለአንድ ክልል ሲባል አይቀየርም። ይህ መታወቅ መቻል አለበት። ስለዚህ ፓርላማ ውስጥ ከሚደረግ ትግል አለፍ ያለ ትግል ማድረግ ያስፈልጋል። ራሱን ማደራጀቱን በሚመለከት ጊዜው አልሄደበትም ወይ የሚለው ነገር አዎ ሄዷል። ብዙ እድሎችም አልቀዋል፣ አልፈዋል። ነገር ግን ህይወት እስካለ ጊዜ ድረስ ሁሌም ቢሆን ምርጫ አለ። አሁንም መንቃት የሚቻልበት እድል አለ። ጊዜው ሄዷል። ትላንት ቢሆን ጥሩ ነበረ። ነገር ግን ትላንት ስላልሆነ አሁን በነበረው ይቀጥል አይባልም። ዛሬም ቢሆን ስጦታ ነው። ዛሬ ስጦታ ነው እና ይህን ስጦታ ተቀብሎ መንቃት፣ ራስን ማሰባሰብ፣ ማደራጀት እና ለነገ ራስን ማዘጋጀት አሁንም ቢሆን አስፈላጊ ነው። አይ ትላንትና ነበረ ይሄ ነገር መሆን የነበረበት ብለን ዛሬም ብንተው ነገ ይሄንኑ ነው የምንለው። ምክንያቱም ነገ ላይ ትላንት ዛሬ ነው፣ ዛሬ ትላንትና ነው የሚሆነው እና ትላንት እያልን ነው ልንሄድ የምንችለው እና ይሄ ነገር ዛሬም ቢሆን መደረግ የሚችል ነው። ምርጫ አለ። አሁንም ምርጫውም የሚወሰነው በራሱ መሆን ነው ያለበት። አሁን ላይ ህወሓት ላይ ትኩረት ማድረግ አለበት የሚል ነገር አለ። እንደኔ ህወሓት ላይ ብቻ አይደለም ትኩረት ማድረግ የሚያስፈልገው። ይሄ ህገ መንግስት እንዳይቀየር የሚፈልገው ህወሓት ብቻ አይደለም። ለአማራ ህዝብ የህልውና ስጋት የሆነበት ህወሓት ብቻ አይደለም። እንደምናየው ነው፣ ብዙ ነው ጠላቱ። እንደ ጠላት እንቁጠር ከተባለ ማለት ነው ብዙ ነው። የአማራ ህዝብ የራሱ መሰረታዊ የሆኑ የፖለቲካ ጥያቄዎች እንዳይመለሱ እንቅፋት የሆኑበት ብዙ አካላቶች ናቸው። ስለዚህ አንድ አካል ላይ ብቻ ሳይሆን አጠቃላይ እንቅፋት የሆነበት የፖለቲካ ስርዓት ላይ ትኩረት ያድርግ የምለው ለዛ ነው። እዛ ላይ ትኩረት ማድረግ እኮ ካለበት ከዛ ጋር ቀጥተኛ ግንኙነት ያላቸውን የፖለቲካ ውሳኔዎች መወሰን ይቻላል፣ መወሰን ይቻላል። ይሄ እንዳይቀየር እንቅፋት የሆነበት ህወሓት ከሆነ ከህወሓት ጋር ያለውን ጉዳይ መጨረስ ይቻላል። የሚቀር ጉዳይ አይደለም። ግን ከህወሓት ጋር ያለውን ጉዳይ ቢጨርስና መሰረታዊ በሆነ አይነት መልኩ የአማራን ህዝብ የፖለቲካ ጥቅምና ፍላጎት የሚያረካ የፖለቲካ ስምምነት ባይኖር ምንድን ነው ጥቅም? ተረኛው አካል ያንን የሚያስቀጥለው ከሆነ ለአማራ ህዝብ ኪሳራ እንጂ ሌላ ነገር የለውም። Target ኡ ትልቁ ግቡ ያ መሆን አለበት የምለው ለዛ ነው። ሲሰባሰብ መሰባሰብ ያለበት በዛ ዙሪያ ነው እያልኩኝ ያለው። ብአዴን ይሄንን ነገር ላይፈቅድለት ይችላል፣ ወይም አሁን ላይ ያለው የአማራ ብልጽግና ለዚህ እንቅፋት ሊሆን ይችላል። ነገር ግን አሁን ባለው ሁኔታ ራሱን ለመከላከል የሚያደርገው ጥረት እንደተጠበቀ ሆኖ ነገ ከነገ ወዲያ ግን የሚሆነው ነገር አይታወቅም እያልኩኝ ያለሁት ስልጣን ላይ ያለው አካል አማራዊ ስነ ልቦና ያለው አይደለም። የአማራን ህዝብ ጥያቄ የያዘ አይደለም። ነገ ከነገ ወዲያ ይህን ሁሉ ዋጋ ከፍሎ ቢከስርስ ምን እንደሚወሰን እኮ አይታወቅም። የኢትዮጵያ የፖለቲካ ሁኔታ ወዴት እንደሚያመራ እኮ አይታወቅም። ስለዚህ plan B አያስፈልግም ወይ? ራስን በህልውና ዙሪያ ማደራጀት አያስፈልግም ወይ? ያስፈልጋል፣ ያስፈልጋል። በራስ ላይ እምነት ማሳደር ያስፈልጋል። ይሄ አካል ላለፉት 27 ዓመታት ተላላኪ ነበር እኮ አለ። አሁንም ከዛ የተለየ አልሆነም። ስለዚህ ይህንንም ማመን አያስፈልግም እኮ እያልኩኝ እኮ፣ ይህንንም ማመን አያስፈልግም። ግን ያውርዱትም እያልኩ አይደለም። በራስ ዙሪያ ግን መሰባሰብ ያስፈልጋል። በራስ ጥቅም ዙሪያ፣ ቅድም ባልኩት በትልቁ ግብ ዙሪያ የአማራ ህዝብ ተደራጅቶ ይህንን ለማሳካት የሚያደርገው እንቅስቃሴ ወደፊት ሲያራምድ ብአዴን እንቅፋት ከሆነ ያው ይፈርሳል እንጂ ሌላ ምንም ሊያመጣ የሚችለው ነገር አይኖርም። ብአዴንን ማፍረስ አይደለም ዓላማው መሆን ያለበት። ትልቁ picture ኡ ዓላማው መሆን ያለበት ህገ መንግስቱን መቀየር ላይ ነው። ወይ እሱ እንዲቀየር የሚያደርግ ፖለቲካዊ ሁኔታ እንዲፈጠር ማድረግ ነው። በዚህ ሂደት ውስጥ እንቅፋት የሚሆን አካል በሙሉ እየተሰበረ ነው የሚሄደው። ምክንያቱም just ነዋ፣ ልክ ነዋ፣ ፍትሃዊ ጥያቄ ነው። ማንንም ከጎን ማሰለፍ የሚችል ጥያቄ ነው። ይህንን ጥያቄ ግን ትላንት ተላላኪ ነበርኩ የሚል አካል ይመራዋል ብዬ እኔ አላምንም። ይህንን ጥያቄ ይመራዋል ብዬ አላምንም። ይህንን ጥያቄ ሊመራ የሚችል በራሱ ልጆች ላይ የተወሰነ የራሱ የሆነ ትልቁን ግብ መሰረት ያደረገና በዛ ዙሪያ ላይ የተሰባሰበ አደረጃጀት መፍጠር አስፈላጊ ይመስለኛል። ይህንን ሁሉም አካባቢ ላይ ያለ የህብረተሰብ ክፍል ማድረግ ያለበት ነው። ክልል ውስጥም ያለው፣ ከክልሉ ውጪም ተበትኖ ያለው፣ አዲስ አበባ ውስጥ ያለው አካል ይህንን ማድረግ አለበት። ማን ላይ ነው ሊተማመን የሚችለው? የኢትዮጵያ ፖለቲካ ነገ ምን እንደሚሆን አይታወቅም። ማንን ይዞ እንደሚመጣ አይታወቅም። አሁን ባለው ሁኔታ መገመት አንችልም። ማን ሊመጣ እንደሚችል አናውቅም። ነገ ከነገ ወዲያ ጥቅሜን ያስጠብቅልኛል የምንለው የምንተማመንበት አካል ሲኖር ነው በዛ ዙሪያ ላይ መሰባሰብ የሚያስፈልገው። ይህንን አካል አናምነውም እኮ ካልን የራሳችን ልናምነው የምንችለው መሰባሰብና አደረጃጀትን መፍጠር ይጠበቅብናል። ፖለቲከኞች ይህን መስራት አለባቸው። ቅድም ያልኳቸው ጥቂት ፖለቲከኞች ይህን መስራት አለባቸው። ተሰዳጅ የሆኑ የስርዓቱ ጠላት ተደርገው እየተቆጠሩ ያሉ አካላቶች ህዝቡን በዚህ ሰዓት ላይ ነው በጥቅሙ ዙሪያ ማሰባሰብና ማደራጀት ያለባቸው። አናምነውም የምንለውን አካል ግን ተከትለን በኋላ የምንከፍለውን ዋጋ አንፈልግም ማለት የምንችል አይመስለኝም። እጣ ፋንታችንን መወሰን ካለብን ልንወስን የምንችለው ራሳችን እንጂ የማናምነው አካል ሊወስንልን አይችልም ለማለት ፈልጌ ነው። እና በዛ ዙሪያ ላይ ነው መሰባሰብ ያለበት እንጂ አንዳንዴ ሲባል የምሰማው ነገር አለ። በመንግስት ዙሪያ ነው በዚህ ወቅት ላይ መሰባሰብ የሚያስፈልገው የሚል። በመንግስት ዙሪያ ላይ መሰባሰብ የሚያስፈልግ አይመስለኝም።
እሺ ቴዲ፣ ለነበረን ቆይታ በጣም አመሰግናለሁ።
እኔም ከልብ አመሰግናለሁ።
እሺ ተመልካቾቻችን፣ ዛሬ ከቴዎድሮስ አስፋው ጋር የነበረን ቆይታ ይሄን ይመስል ነበር። እኔም ኩልሱማ ኑር አብሬያችሁ ቆይቻለሁኝ። በሚቀጥለው ውይይታችን እስክንገናኝ ድረስ መልካም ጊዜ።